ኣጠናኺርና ኣጠናኺርና ክንቕፅል ኢና።
የአማራ ፋኖ በጎጃም ታጣቂ ኃይል አንድ ሻለቃ ተዋጊዎች ሙሉ በሙሉ መገደላቸውን የሚገልጽ መረጃ ደርሶናል። ዝርዝሩን ታደምጡታላችሁ። የሙስሊም ተማሪዎችን ከትምህርት መገፋትን ለመቃወም በመቀለ በተካሄደው ሰልፍ የተፈጠረ ልዩ ክስተት አለ። በጥንቅራችን አካተነዋል። እስከ ፍጻሜው like እና subscribe በማድረግ አብራችሁን እንድትቆዩ በታላቅ ትህትና እንጠይቃለን። ራሱን የአማራ ፋኖ በጎጃም ብሎ የሚጠራው ታጣቂ ኃይል አንድ ሻለቃ በጎጃም ሸንዲ ሙሉ በሙሉ መገደሉን የፋኖ ምንጮች ገልጸዋል። አራት ኪሎ ቤተ መንግስትን መረከብ ዓላማው አድርጎ እየተዋጋ ያለው ታጣቂ ኃይል እስካሁን የአማራ ክልል ርዕሰ መዲና ባህር ዳርን እንኳን መቆጣጠር ተስኖታል። በተለያዩ ምክንያቶች ተከፋፍሎ እርስ በርሱ መዋጋት እንደጀመረ የሚነገርለት ፋኖ ከመከላከያ ሰራዊቱ እያደረገ ባለው ውጊያ እስካሁን መደበኛ ውጊያ ማድረግ እንዳልቻለም ነው እየተዘገበ የሚገኘው። የደፈጣ ውጊያ ስልትን የውጊያ ስልት አድርጎ እየተዋጋ የሚገኘው ታጣቂ ኃይሉ በትላንትናው ዕለት በጎጃም ሸንዲ ከተማ የመከላከያ ሰራዊቱ ከበባ ውስጥ በማስገባት በከባድ መሳሪያ የታጀበ ጥቃት የሰነዘረበት ሲሆን ከ100 በላይ አባላት የነበሩት አንድ ሻለቃ ተዋጊ ሙሉ በሙሉ መገደሉን ለታጣቂ ኃይሎቹ ቀረቤታ ካላቸው የመረጃ ምንጮች ማረጋገጥ ችለናል። የፋኖ ታጣቂዎች ከሳምንት በፊት ሸንዲ ከተማን መቆጣጠሩን የገለጸ የነበረ ሲሆን በትላንትናው ዕለት በተፈጸመ የተቀናጀ ጥቃት ከተማውን ተቆጣጥሮ ለመቆየት የሞከረ የፋኖ ሻለቃ ታጣቂ ኃይል ሙሉ በሙሉ ተገድሏል። በአማራ ክልል ተራዝሞ በቆየ ጦርነት በክልሉ ውስጥ ውጥረት እየነገሰ ይገኛል። ፋኖ የሚባለው ታጣቂ ኃይል የኔ አባላት አይደሉም ቢላቸውም በፋኖ ስም የሚንቀሳቀሱ መሳሪያ የታጠቁ ግለሰቦች የክልሉን ሕዝብ እየዘረፉት እንደሚገኙ መረጃዎች ያመላክታል። በየአስፓልቱ መኪናዎችን አቁሞ ንብረት መዝረፍ፣ ግለሰቦችን እያገቱ ገንዘብ መጠየቅ የመሳሰሉ የውንብድና ተግባራት በክልሉ ተባብሶ የሕዝቡን ኑሮ አጎሳቅሎታል። በክልሉ ሁሉም አካባቢዎች ተጠናክሮ በቀጠለው ውጊያ የሟቾች ቁጥር ከጊዜ ወደ ጊዜ እየጨመረ መጥቷል። እጅግ በጣም ብዙ ውጊያዎች በከተማዎችና የገጠር አርሶ አደሮች በሚኖሩባቸው ቀዬዎች መደረጉን ተከትሎ ቁጥራቸው በውል ያልታወቁ ብዙ ሲቪሎች ተገድለዋል። ሀገር አቀፍ የሃይማኖት ግጭትን በመፍጠር ሀገሪቱ ወደ ለየለት ትርምስ ለመክተት በሙስሊም ጠልነታቸው ወደር በማይገኝላቸው የህወሓት አመራሮች የተፈጠረው ሙስሊም ሴት ተማሪዎችን ከትምህርት ገበታ የማራቅ ህገወጥ ተግባር ያለምንም ሃይማኖታዊ ልዩነት ከፍተኛ ውግዘት ያስተናገደ ክስተት ነው። ድርጊቱ የትምህርት ሚኒስቴር መመሪያን በግልጽ የጣሰ ሲሆን የአክሱም ከተማ ከፍተኛ ፍርድ ቤት ውድቅ አድርጎታል። ፍርድ ቤቱ ተማሪዎቹን ከትምህርት ገበታቸው ማገድ ህገወጥ መሆኑን በመወሰን በአፋጣኝ ወደ ትምህርት ገበታቸው እንዲመለሱ ውሳኔ አሳልፈዋል። ይሁን እንጂ ጉዳዩን ወደ ሃይማኖት ግጭት ቀይሮ የፖለቲካ ትርፍ ለማትረፍ አሲረው እየሰሩ ያሉት ሴረኞቹ የህወሓት ባለስልጣናት በእብሪታቸው እንደቀጠሉ ነው። በዛሬው ዕለት በአክሱም ከተማ በሚገኙ ትምህርት ቤቶች ከሂጃብ ክልከላ ጋር ተያይዞ የፍርድ ቤትና የትምህርት ቢሮ ውሳኔ ትዕዛዝ እንዲተገበር የሚጠይቅ ሰላማዊ ሰልፍ በመቀሌ ከተማ ተካሂዷል። ሰልፉ የተዘጋጀው በትግራይ ክልል እስልምና ጉዳዮች ምክር ቤት አማካኝነት ነው። ምክር ቤቱ ዛሬ ሂጃቧንም ትለብሳለች ትምህርቷንም ትማራለች በሚል መሪ ቃል በመቀለ ከተማ ሮማናት አደባባይ በጠራው ሰላማዊ ሰልፍ በሺዎች የሚቆጠሩ ምዕመናን ተገኝተውም ነበር። መቀሌ ሮማናት አደባባይ ለተሰበሰቡ ሰልፈኞች መልእክት ያስተላለፉት የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼክ አደም አብዱልቃድር ትግራይ የሃይማኖት መቻቻልና የነጻነት ተምሳሌት ነች። ይሁን እንጂ ስልጡንነትን ወደኋላ በሚመልስ መልኩ ልጆቻችን ሂጃባቸውን ለብሰው እንዳይማሩ ከዘንድሮ 12ኛ ክፍል ሀገር አቀፍ ፈተና እንዲቀሩ ተደርጓል ብለዋል። ችግሩ ሳይባባስ እንዲፈታ ለ2 ወራት በተለያየ መልኩ ጥረት ማድረጉን የገለጹት ፕሬዝዳንቱ ትምህርት ቤቶቹ የክልሉና የሀገሪቱ ሕግን በማክበር የሂጃብ ክልከላውን በአጭር ጊዜ ማንሳት አለባቸው። ጥያቄያችንን በአጭር ጊዜ ካልተመለሰልን ግን ጥያቄያችን እስከ መጨረሻው ድረስ በሰላማዊ መንገድ እንቀጥላለን ሲሉ ተናግረዋል። የክልሉ ትምህርት ቢሮ እንዲሁም ክርስቲያን ወንድሞቻችን ችግሩ ከጅማሮ እንዲፈታ ብዙ ጥረት አድርጋችኋል ያሉት ፕሬዝዳንቱ ችግሩ በዘላቂነት እስኪፈታ ድረስ የጀመራችሁት ትግል ተጠናክሮ ይቀጥል በማለት ጥሪያቸውን አስተላልፈዋል። ከጠዋቱ 1 ሰዓት ጀምሮ በከተማዋ ዋና ዋና መንገዶች በመዘዋወር የተካሄደው ሰላማዊ ሰልፉ ሁሉም የሚመለከታቸው መንግስታዊ አካላት ጉዳዩ ወደ ሃይማኖት ግጭት እንዳያመራ የሚያስገነዝብ፣ መንግስታዊ ያልሆኑና ዓለም አቀፍ ተቋማት ከትምህርት ገበታቸው የተስተጓጎሉ ሴት ተማሪዎች መካካሻ ትምህርት እንዲያገኙ ያለሙ የሚያወሱ 12 ጥሪና ልዩ ልዩ ሃይማኖታዊ መልእክቶችን ለክልሉ ጊዜያዊ አስተዳደር በማቅረብ በማስተላለፍ ከረፋዱ 4 ሰዓት ከ30 ሰልፉ በሰላም ተጠናቋል። ውድና የተከበራችሁ የጥበብ ሚዲያ ቤተሰቦች፣ ለዛሬ የያዝነው ልዩ የመረጃ ሰዓታችን በዚህ አብቅቷል። በጥበብ ሚዲያ የተለያዩ ወቅታዊ ሀገር አቀፍ፣ ፖለቲካዊና ማህበራዊ ጉዳዮችን የምታገኙበት ቻናል ነው። Subscribe አድርጋችሁ ተቀላቀሉ። እናመሰግናለን። ሰላም።